بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبدالوهاب رحمه الله في كتابه المسمى بأصول الإيمان: باب ذكر الملائكة عليهم السلام والإيمان بهم. ذكر الملائكة ስለ መላእክቶች ኢስላም ምን ትምህርት እንዳስተማረ፣ ስለ መላእክቶች የመጣን ታሪክ፣ والإيمان بهم በእነሱ ስለማመንም የመጣን ይጠቁማል። አልበቀራ 177 አንቀጽ ላይ قوله تعالى ليس البر أن تولوا وجوهكم፣ ፊታችሁን ማቅጣጨታችሁ መልካም አይደለም፣ قبل المشرق والمغرب፣ ወደ ምስራቅና ወደ ምዕራብ አቅጣጫ ፊታችሁን ማዞራችሁ መልካም አይደለም። ولكن البر መልካም ማለት من آمن بالله በአላህ ያመነ ሰው፣ መልካም ሰሪ ማለት በአላህ ያመነ ሰውና واليوم الآخر በመጨረሻ ቀን ያመነ፣ والملائكة ይሄ ነው የተፈለገው፣ በመላእክቶች ያመነ። መላእክቶች خلقت الملائكة من نور ብለዋል፣ ተኑር ነው የተፈጠሩት። والكتاب والنبيين በኪታብና በነብይ ያመነ መልካም ሰሪ ማለት ይሄ ነው፣ በእነዚህ ያመነ ነው። وقوله تعالى ሱረቱ ፉሲለት አንቀጽ ቁጥር 30 ላይ إن الذين قالوا ربنا الله ጌታችን አላህ ነው ብለው፣ ፈጣሪያችን አምላካችን አላህ ነው ብለው ثم استقاموا ቀጥ ያሉ፣ እዛ ቀጥ ያሉ ተተነዘሉ عليهم الملائكة መላእክቶች በእነሱ ላይ ይወርዳሉ ሩሃቸው በሚወጣበት ሰዓት እያሉ ألا تخافوا ولا تحزنوا አትፍሩ አትተክዙ፣ وأبشروا بالجنة በጀነት ተበሰሩ፣ التي كنتم توعدون ቃል ስትገቡላት በነበረችው ጀነት ተበሰሩ እያሉ መላእክቶች ይወርዳሉ። ለባቡ ሙናሰባ ተተነዘሉ عليهم الملائكة የሚለው ነው። በሱረቱ ኒሳ 172 አንቀጽ ላይ لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ይሄ ነው የተፈለገው። አልመሲህ ኢሳ عليه السلام አይጸየፍም ለአላህ ባሪያ መሆንን ሙቀረብ የሆኑ መላእክቶችም፣ ወለል መላኢከቱል ሙቀረቡን ይሄ ነው ሙቀረብ ናቸው መላእክቶች ማለት ነው። አላህ ጋር ቀረቤታ አላቸው። በሱረቱል አንቢያ ከ19 እስከ 20 አንቀጽ ድረስ ወለሁ መን ፊ ሰማዋት ወልአርዲ ይላል። በሰማይ በመሬት ውስጥ ያለ ለአላህ ነው። ወመን ዐንደህ ሁሙል መላኢከቱል ኪራም መላእክቶች ናቸው። እሱ ጋር ያሉት፣ እሱ ጋር ያለው መላኢካ ላ የስተክቢሩነ አን ኢባደቲ አላህን ከማምለክ አይኮሩም። ወላ የስተሕሲሩን አይሰለቹም። ይሰቢሁነ ለይለ ወነሃር ቀን ሌት አላህን ያጠራሉ። ላ የፍትሩን አያርፉም አለ። አላህ ጋር ያሉ ሲል መላእክቶችን ነው። አላህን ተማምለክ አይኮሩም፣ አይሰለቹም። ሌት ቀን አላህን ያጠራሉ፣ አያርፉም። በሱረቱ ፋጢር ቁጥር 1 ላይ جاعل الملائكة رسلا አለ። መላእክቶችን ተላኪ ያደረገ ነው አላህ ማለት። أولي أجنحة مثنى وثلاث ورباع የሁለት ክንፍ የሶስት የአራት ክንፍ ባልተቤት ተላኪ መልእክተኛ ያደረገ ነው ሩሱሎች እንትን መላእክቶችን አለ አላህ ማለት። الله يصطفي من الملائكة እንትን الله يصطفي እኔ እመርጣለሁ ተላኪ መልእክተኛን من الملائكة ومن الناس ብለዋል። ከሰዎችም ተመላእክቶችም እናንተ አይደላችሁም ሲል ተናግሯል። በሌላም በሱረቱ ጋፊር አንቀጽ ቁጥር ሱረቱ ጋፊር 7 አንቀጽ ላይ አንቀጽ ቁጥር 7 ላይ الذين يحملون العرش አለ አርሽን የሚሸከሙ መላእክቶች ናቸው። እነዛ አርሽን የሚሸከሙ ومن حوله በዛም ዙሪያ ያሉ يسبحون بحمد ربهم ጌታቸውን ተማመስገን ጋር ያጠራሉ። ويؤمنون به ባላህም ያምናሉ መላእክቶች ናቸው እነሱ። ويستغفرون للذين آمنوا ለአማኞችም ምህረት ይጠይቃሉ አለ። ለአማኞችም ምህረት ይጠይቃሉ። እንግዲህ መላእክቶች እንዲህ አይነቶች ናቸው ማለት ነው። ክብር ያላቸው ናቸው። ትልቅ ቦታና ትልቅ ደረጃ ያላቸው መሆናቸውን የሚጠቁምና የሚገልጽ የሆነ ነው ማለት ነው። መላእክቶች ተኑር ተፈጠሩ የሚል ነብዩ ሰለላሁ ዐለይሂ ወሰለም የገለጹት ሐዲስ አለ። አን አይሻ ረዲየላሁ ዐንሃ 52ኛ ሐዲስ ነው። አይሻ ረዲየላሁ ዐንሃ ቃለት ብላለች፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኹሊቀት الملائكة من نور፣ መላእክቶች ከኑር ተፈጥራለች አሉ። ተኑር ነው የተፈጠሩ መላእክቶች። ወኹሊቀ الجان አጋንንት ተፈጥሯል። من مارج من نار ነበልባል ተሆነ እሳት። مارج ማለት ነበልባል ማለት ጥርት ያለው እሳት። وخلق آدم مما وصف لكم አደም ደግሞ እናንተ የተሰየመላችሁ የተነገራችሁ ከሆነው ካፈር ተፈጥሯል ነው። ኢማም ሙስሊም ሶሒሃቸው ላይ 2996 ሐዲስ ላይ አውርተውታል። እንግዲህ መላእክቶች ከኑር ተፈጠሩ የሚለውን ነው እዚህ ለባቡ ሙናሰባ። ዚክሩ ኢባደቲል መላኢከቲ ወልበይቲል ማዕሙር፣ ይሄ ደግሞ መላእክቶች አላህን የሚያመልኩ መሆናቸውን ማስታወስ ቅድም በቁርአኑም ነግሮን ነበር። አላህን እንደሚሰብሑነ الليل والنهار لا يفترون ብሎ ነበር። إن الذين عند ربك لا يستكبرون عن عبادته ولا يستحسرون ብሏል። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ብሎ ነግሮናል። والبيت المعمور ስለ በይተል ማዕሙርም የመጣን ይጠቁማል። ሰማይ ላይ ያለ በካዕባ አቅጣጫ ያለ ቤት ነው። وثبت في بعض أحاديث المعراج ኢማም አልቡኻሪና ኢማም ሙስሊም ያወሩት ነው። ቡኻሪ 3207 ላይ ሙስሊም 164 ላይ ሐዲስ ቁጥር ላይ ማለት ነው ያወሩት ነው። في بعض أحاديث المعراج ወደ ሰማይ በወጡት በከፊል ሐዲስ ላይ ተጸርቋል። أنه صلى الله عليه وسلم صلوات ربي وسلامه عليه ነብዩ رفع له البيت المعمور በይተል ማዕሙር ግልጽ ሆነላቸው፣ ይፋ ሆነላቸው። الذي هو في السماء السابعة ነው ያለው ሰባተኛው ሰማይ ላይ وقيل في السادسة ተብሏል። بمنزلة الكعبة في الأرض መሬት ላይ ላሉ ፍጥሮች ካዕባ እንዲሆነ በሱ ቦታ ያለ ነው ማለት ሰማይ ላይ ላሉት ቂብላቸው ካዕባቸው በይተል ማዕሙር ነው ማለት ነው። መሬት ላይ ላሉት ካዕባ እንዲሆነ وهو بحيال الكعبة ነው ደግሞ በካዕባ አቅጣጫ ነው ያለው። حرمته في السماء ሰማይ ላይ በይተል ማዕሙር ያለው ክብር كحرمة الكعبة في الأرض መሬት ላይ ካዕባ እንዳለው ክብር ነው። وإذا هو يدخله كل يوم 70,000 ملك በየቀኑ 70,000 መላኢካ ይገባል። ثم لا يعودون إليه آخر ما عليهم አይመለሱም፣ የነሱ መጨረሻቸው ይኸው ነው። ወረፋ ይደርሰናል ብለው ሲቆሙ ምንም አይደርሳቸውም። የነሱ መጨረሻቸው ይኸው ገብተው መውጣታቸው አይመለሱም። ሁለተኛ ተመላኢካው ወይም ተመላእኮቹ ብዛት የተነሳ በየቀኑ 70,000 70,000 መላኢካ እየገባ መጀመሪያ የገቡት ያው ተመልሶ አይገቡም ነው።
እዚህም እንደሚገባው እዛም ይገባል ማለት ነው።
አዎ የመሬት ካዕባ መሬት ላይ ላሉ ፍጥሮች መቅጣጫ እንደሆነ ያም ላይ ያለው ለሰማይ ላይ ላሉት ፍጥሮች ካዕባቸው ነው። እዛ ካዕባ ውስጥ እንትን በይተል ማዕሙር ውስጥ የሚገቡትን ነው እንጂ ወደሱ ዞረው የሚሰግዱትንና በሱ ዙሪያ ያሉትን አይደለም የነገረን። 70,000 ያለው ውስጡ የሚገቡትን ነው።
በቀን በአንድ ጊዜ እዚህስ ይገባል የተባለው እንደዚሁ አይደል?
በየቀኑ 70,000 70,000 ምን ላይ ምን
እዚህ ሐረም ካባው ላይ ይገባል የተባለው የበይተል ማዕሙር ነው እንዴ?
ቤተል ማዕሙር ነው። እዚህ ካዕባ አይደለም ይገባሉ የተባለው ቤተል ማዕሙር ነው ይገባሉ እያልን ያለን። 54ኛው ሐዲስ ተዓይሻ ረዲየላሁ ዐንሃ የተወራ ነው። ቃለት ብላለች፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ፊ ሰማይ መውዲዑ ቀደሚን የእግር ማስቀመጫ ቦታ ሰማይ ላይ የለም ኢላ ዐለይሂ መለኩን ሳጅድ የሰገደ መላኢካ ላው ላይ ያለ ቢሆን እንጂ አው መለኩን ቃይም ወይ የቆመ መላኢካ ያለ ቢሆን እንጂ። ባሳለፍነው ሪዋያ ውስጥ عطت السماء وحق لها أن تئط ما فيها موضع أربع أصابع إلا وملك ساجد لله አራት ጣት ማስቀመጫ ቦታ የለም ለአላህ መላኢካ ስጁድ ያደረገበት ቢሆን እንጂ ሲሉ ተናግረዋል። ሞልታ ተንሳጠጠ እያሉ ሲሉ እዚህ ደግሞ ما في السماء موضع قدم የእግር ማስቀመጫ ቦታ የለም إلا عليه ملك ساجد أو ملك قائم ላላ ያቆመ ለአላህ የሚሰግድ መላኢካ ያለ ቢሆን እንጂ የእግር ማስቀመጫ ቦታ የለም አለች። فذلك قوله تعالى ሱረቱ الصافات ከ165 እስከ 166 وإنا لنحن الصافون መላኢኮች ናቸው እኛ ሰልፍ አድራጊዎች ነን። وإنا لنحن المسبحون እኛ አላህን አጥሪዎች ነን ሲሉ የተናገረው አላህ ስለነሱ ይህም ብለዋል ብሎ የተናገረው ትርጉም ይኸው ነው። رواه محمد بن نصر وابن أبي حاتم وابن جرير وأبو الشيخ في العظمة عظمة በሚባል ኪታባቸው ላይ ያወሩት ነው። ከዚህም የተነሳ ነው ነብዩ ሰለላሁ ዐለይሂ ወሰለም አላ ተصፉነ ከማ ተصፉ الملائكة عند ربها በጌታዋ ዘንድ መላኢካ ሰልፍ እንደምታረግ ሰልፍ አታረጉም ወይ አሉ ሶፍ ላይ يعني في الصلاة قالوا وكيف تصف الملائكة በጌታዋ ጋር መላኢካ እንዴት ነው ሶፍ የምታረገው ሲሏቸው قال يتمون الصف الأول ويتراصون في الصفوف صف الأول ይሞላሉ ሰልፍንም ያስተካክላሉ እንደነሱ ማድረግ አለባችሁ ሲሉ የገለጹበት ሁኔታ ይኖራል። روى الطبراني طبراني في المعجم الكبير ሁለተኛው ሙጀለድ ላይ ያወሩት ነው። 184 ላይም አውርተውታል። እንደገና ደግሞ 1571 ላይ አውርተውታል። عن جابر بن عبد الله رضي الله عنهما قال قال رسول الله صلى الله عليه وسلم ما في السماء موضع قدم ሰማይ ላይ የእግር ማስቀመጫ የቀደም ማስቀመጫ የለም፣ ولا شبر ስንዝርም ያህል የለም፣ ولا كف መዳፍ እጅ የመዳፍ እጅ ማስቀመጫ የለም إلا وفيه ملك መላኢካ ቢኖር እንጂ قائم ለአላህ ቆሞ أو ملك ساجد أو ملك راكع አሉ። ወይ ሱጁድ ያረገ ወይ ሩኩዕ ያረገ ወይ ለአላህ የቆመ መላኢካ ያለ ቢሆን እንጂ። فإذا كان يوم القيامة የቂያማ ቀን ሲሆን قالوا جميعا ሁላቸውም ምን ይላሉ? سبحانك ما عبدناك حق عبادتك። عجيب ምንም ሳያርፉ يسبحون الليل والنهار لا يفترون ሌት ቀን አላህን ያጠራሉ አያርፉም መላኢኮች። ግን በጠቅላላ يوم القيامة ምን ይላሉ መላኢኮች? سبحانك ما عبدناك حق عبادتك ይላሉ። መመለክ እንደሚገባ ከይፍያ አላመለክንህም ጥራት ገባህ ጌታችን ወይ ይላሉ። إلا أنا لم نشرك بك شيئا ሽርክ አልሰራንም እንጂ እኛ እንደው ሽርክ አልሰራን በአንተ አላጋራንም እንጂ መመለክ እንደሚገባህ ከይፍያ አላመለክንህም ሲሉ ጌታቸውን እንትን ይላሉ ያወድሳሉ ማለት ነው። ሊዛ ከይህ የተነሳ ከዱዓ የተነሳ سبحانك ما عبدناك حق عبادتك ብለው አላህን መመለክ እንደሚገባህ ከይፍያ አላመለክንህም እያሉ እንትን ይላሉ። ከዚህም የተነሳ ነብዩ ሰለላሁ ዐለይሂ ወሰለም فإن نبينا محمد صلى الله عليه وسلم وأفضل الخلق على الإطلاق وأكثرهم عبادة لله عز وجل يقول ምን ይላሉ ነብዩ? سبحانك لا أحصي ثناء عليك أنت كما أثنيت على نفسك كما في صحيح مسلم። ጥራት ገባክ በአንተ ላይ ውዳሴን አላሰፍርም፣ ይህን ያህል ነው ብዬ በቁጥር አላቀውም፣ አንተ ራስህን እንዳሞገስክ كما أثنيت على نفسك እያሉ ይላሉ። هذا فيه اعتراف بأن عمل المخلوق مهما بلغ فإنه لا يعادل حق الله سبحانه وتعالى، وهذا فيه أيضا أنه على الإنسان ألا يغتر بعمله በስራው መሸንገል እንደሌለበት ነው። وفي قولهم إلا أنا لم نشرك بك شيئا ሽርክ አልሰራንም ብለው ብቻ አላጋራንም እንጂ መመለክ እንደሚገባህ ከይፍያ አላመለክንም ሲሉ بيان أن من سلم من الشرك فإنه سلم من خطر عظيم ተሽርክ የዳነ ሰው ያው ተትልቅ አደጋ እንደሚድን ይጠቁማል። وفيه أيضا الخوف من الشرك ተሽርክ መፈራትም እንዳለበት ይጠቁማል። وأن الملائكة عليهم السلام شكروا الله عز وجل أنه سلمهم من الشرك وهذه نعمة عظيمة فمن سلم من الشرك فإنه قد سلم من الخطر العظيم ومن وقع في الشرك ولم يتب منه فإنه لا نجاة له። ምክንያቱም መላእኮች عليهم السلام አላህን سبحانه وتعالى አሞገሱ ተሽርክ ንጹህ እንዲያደረጋቸው። ተሽርክ ንጹህ መሆን ደግሞ ትልቅ ጸጋ ነው። ተሽርክ ሰላም የሆነ ሰው ተከባድ አደጋ ሰላም ሆኗል ማለት ነው። ሽርክ የገባ ሰው ሳይቶብት ተሞተ ነጃት ለሱ ነጃ መውጫት የሚባል ነገር አይከጀልለትም። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ሲል እንደተናገረው ደግሞ 60 እንትን 56ኛው ሐዲስ ذكر عظم خلقة الملائكة የመላእኮች አፈጣጠር ግዝፈትን የሚወሳ ነው። ትልቅ ፍጡር እንዲሆኑ ማለት ነው። عن جابر رضي الله عنه قال قال رسول الله صلى الله عليه وسلم
اللهم صل وسلم.
أذن لي أن أحدث عن ملك تفقدልኝ አሉ ነብዩ صلى الله عليه وسلم ላወራ عن ملك ስለ መላኢካ من ملائكة الله ታላ መላእኮች ውስጥ ስለ አንድ መላኢካ ላወራ ተፈቅዶልኛል አሉ። ላወራችሁ من حملة العرش ሆነ ነው ደግሞ እሱ አሉ አርሽን ከሚሸከሙ መላእኮች ውስጥ አንዱ ልነግራችሁ ما بين شحمة أذنه ይሄ ተጆሮው ልማልምት ይዞ شحمة الأذن የምትባለው እቺ ልሟ ናት። የጆሮው ሴቶች ጌጥ ለማድረግ የሚበሷት ቦታ ማለት ነው። ከዛ ጀምሮ إلى عاتقه አንገቱ ድረስ مسيرة 700 عام 700 ዓመት ይፈጃል የሚያስብለው በምን አካል ያልተነገረ። رواه أبو داود والبيهقي في الأسماء والصفات والضياء في المختارة። አቡ ዳውድ 4727 ሐዲስ ላይ በይሃቂ 846 ላይ አውርተውታል። እንግዲህ መላእክቶች በጣም ግዙፍ ናቸው፣ ትልቅ ናቸው ማለት ነው። አካላቸው ፍጥረቱ። فمن ساداتهم ተመላእኮች ውስጥ ዋና አለቃቸው ሰይድ ከነሱ ውስጥ ዋናው ሳዳው ጀብራኢል ነው። ጀብራኢል ማለት ጀብራኢል بمعنى አብዱላህ እንደማለት عليه السلام። وقد وصفه الله تعالى بالأمانة ታማኝ ብሎ አላህ ሰይሞታል። وحسن الخلق ባህሪውም ጥሩ ነው ብሎ ሰይሞታል። والقوة ጠንካራም ነው ብሎ ሰይሞታል። فقال علمه شديد القوى ቅዋው ጠንካራ የሆነ ጅብሪል ሙሐመድን አስተምሮታል። ذو مرة ذو خلق حسن ማለት ነው፣ የጥሩ ባህሪ ባልተቤት የሆነ فاستوى استوى ተስተካከለ። እንግዲህ استوى በሁሉም ነገር በባህሪም በሁሉም በማንኛቸውም ነገር እንግዲህ ذو مرة بمعنى ذي قوة ም ተብሎ ተተርጉሟል። ذي خلوقة حسنة علمه شديد القوى علم نبينا محمد صلى الله عليه وسلم وهو جبريل عليه السلام وسيأتي ذكر شيء من قوته عليه الصلاة والسلام. ومن شدة قوته ተጥንካሬው ተኃይሉ ጥንካሬ ከቅዋው ጥንካሬ أنه رفع مدائن قوم لوط عليه السلام የነብይላህ ሉጥን ከተሞች አነሳቸው። وكن سبعا ሰባት ትልልቅ ከተሞች ናቸው። كن سبعا بمن فيهم من الأمم ውስጡ ህዝቡም ተህዝቡ ጋር وكانوا قريبا من 400,000 ወደ 400,000 የተጠጉ ናቸው። وما معهم من الدواب والحيوانات የነበረውንም እንስሳ ሁሉንም ነገር ደዋብ ሃይዋኑንም ደዋቡንም ደዋብ ማለት ሰውም ያለ እንትን ያለውን ደግሞ ፍየል መሳሰል ነገሮች حيوانات ማንኛውም وما لتلك المدائن من الأراضي ለዛ ለከተማ የነበረውም يعني አነስ አነስ ያሉ ከተማዎች ያሉትን ለመዳኢን ማለት ትልልቅ ከተማ ነው። ሰባት ከተማ ክፍለ ሀገር እንደማለት ነው። እዛ ውስጥ ያለውን ሀገር ሁላ መሬት ሁላ በዛ ግዛት ስር ያለውን ሁሉንም والعمارات ኢማራዎቹን ሁላ على طرف جناحه ነው ያነሳው። በሁሉም እንኳን በክንፉ አይደለም፣ በአንድ ክንፉ በጠርዟ ጫፏ ላይ ነው ያስቀመጠው ይሄን ሁላ حتى بلغ بهن عنان السماء ሰማይ ዳመና ሰማይ እስካደረሰው ድረስ تسمعت الملائكة نباح كلابهم መላእክቶቹ የውሻቸውን ጩኸት እስከሰሙ ድረስ وصياح ديكتهم የጆሮአቸውንም የዶሮዎቻቸውንም ጩኸት እስከሰሙ ድረስ ثم قلبها እንዲህ ግልብጥ አደረጋት። ከዛ በኋላ ላይ ወስዶ فجعل عاليها سافلها ለዋን ታች አደረጋት። هذا هو شديد القوى ማለት ትርጉሙ ይሄ ነው። شديد القوى ቅዋው ጠንካራ የሆነ ጅብሪል።
وقوله ذو مرة ذو مرة أي ذي خلق حسن وبهاء وسناء وقوة شديدة. قال معناها ابن قال ብሎ ምንድን ነው ያለው?
قال معناه ابن عباس.
معناه ነው ያለው
معناه ابن عباس معناه
ኢብኑ አባስ ረዲየላሁ ዐንሁ የኔ معناه ብሎኛል፣ አይርቅም። ذو مرة ያለው ذو خلق حسن ማለት ነው፣ የጥሩ ባህሪ ባለቤት፣ وبهاء وسناء የጥሩ ውብና የጥሩ መልክ ባልተቤት፣ وقوة شديدة የጥሩ የኃይል ጥንካሬ ባልተቤት የሆነ ማለት ነው። قال معناه ابن عباس የዚህን ትርጉም አይነት ኢብኑ አባስም ተናግሯል رضي الله عنهما። وقال غيره ከእብን አባስ ሌላ ያለው አለ ذو مرة ማለት أي ذي قوة ብለዋል፣ የኃይል ባልተቤት ብለዋል፣ ጥንካሬ ባልተቤት። قال تعالى في صفته ስለ ጅብሪል ባህሪ ሲናገር አላህ ምን አለ? إنه لقول رسول كريم። ቁርአን በተከበረው በጅብሪል ምላስ ከአላህ አድርስ ተብሎ በሱ አፍ የሚነበብ ነው አለ። ذي قوة የኃይል ባልተቤት የሆነ ጅብሪል عند ذي العرش አርሹ ጌታ ዘንድ مكين የተመቻቸ ቦታ ያለው የሆነ مطاع ትእዛዙ የሚነሳለት የሆነ ሰማይ ላይ ثم أمين እዛ ታማኝ የሆነ እንደገና على وحي الله ታማኝ ነው። أي له قوة ጥንካሬ አለው፣ وبأس شديد ኃይለኛ ጦር አለው፣ የሚያቅተው ነገር የለም። وله مكانة ومنزلة عالية ቦታ ከፍ ያለ መካን አለው። መካና ማለት ደረጃ ማለት ነው። منزلة عالية ከፍ ያለ ቦታ አለው። رفيعة ከፍ ያለ ይሆን عند ذي العرش አርሹ ጌታ ዘንድ مطاع ثم أمين ትእዛዙ የሚነሳለት የሆነ እዛ ታማኝ ነው። أي مطاع في الملأ الأعلى ላይ ትእዛዙ የሚነሳለት የሆነ ላይኞቹ ጀማዎች ጋር የመላእክቶች እሱን ትእዛዝ ያነሳሉ። أمين ذي أمانة عظيمة የግዙፍ እምነት ባልተቤት ነው ታማኝ። ولهذا كان هو السفير بين الله وبين رسله አላህና ሩሱሎች መካከል ለዚህማ ተብሎ ተታማኝነቱ የተነሳ ኤምባሲ ነው። سفير ኤምባሲ ሰፋራ ይባላል። سفير ذكر صفة خلقه ذكر صفة خلقة جبريل عليه السلام የጅብሪል ፈጣጠር ኽልቃው ስለሱ ታሪክ የመጣ። وقد كان يأتي إلى رسول الله صلى الله عليه وسلم ወደ ነብዩ በቁርጥ ይመጣል ጅብሪል بصفات متعددة በተለያዩ በሆኑ ሁኔታዎች ይመጣል። وقد رآه على صفته التي خلقه الله عليها مرتين وله 600 جناح 600 ክንፍ ኖሮት በተፈጠረበት ባህሪ ላይ ሆኖ ሁለት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በቁርጥ አይተውታል። روى ذلك البخاري عن ابن مسعود ቡኻሪ ከእብነ መስዑድ ኧረ ሙስሊምም አውርተውታል። ቡኻሪ 4856 ላይ እንደዚሁም 4857 ላይ አውርተውታል። ሙስሊም 174 ላይ ሐዲስ ቁጥር ላይ አውርተውታል። የሐዲስ ቁጥር ላይ አውርተውታል። እንግዲህ በተለያየ አይነት ነብዩ ዘንድ መጥቷል የተባለው አንዳንድ ጊዜ ድሕየቱል ከልቢ መስሎ ይመጣል። አንዳንድ ጊዜ የማይታወቅ እንግዲህ መስሎ ይመጣል። ምንም በቃ የተለያየ የሆነ ሰው መስሎ ይመጣል። በብዙ አይነት ባህሪ ይመጣል። ወረዋ አልኢማሙ አህመድ ኢማም አህመድ ሙስነዳቸው ላይ 3748 ሐዲስ ቁጥር ላይ عن عبد الله قال رأى رسول الله صلى الله عليه وسلم جبريل في صورته وله 600 جناح። ነብዩ ሰለላሁ ዐለይሂ ወሰለም ጅብሪልን በተፈጠረበት ባህሪ 600 ክንፍ ኖሮት አይተውታል። ኩሉ ጀናህ ሚንሃ እያንዳንዱ ክንፍ ተ600 ክንፍ እያንዳንዱ ብቻ ሰደል ኡፉቅ አቅጣጫን የሞላ የሆነ ነው። يسقط من جناحه ከክንፉ ይረግፋል። من التهاويل والدر والياقوت ما الله به أعلم። አላህ የሚያውቀው የሆነ ቀይ ሉል፣ ነጭ ሉል፣ ተሃዊል ሉሎች ማለት ነው። ተሃዊል ሉሎች፣ ዱር፣ ነጭ ሉል፣ ያቁት፣ ቀይ ሉል ما الله به أعلم አላህ የሚያውቀው የሆነ የሉል አይነቶች ታየ ክንፉ ላይ ይረግፋል።
حاول ምንድን ነው?
ሉል ማለት ነው። ዝም ብሎ ማንኛውም ዱርና ያቁት ቀይና ነጭ ማለት ነው። ያቁት ያለው ቀይ ነው፣ ዱር ያለው ነጭ ነው። ተሃዊል ማለት ሉሎች ማለት ነው። አላህ የሚያውቀው የተለያዩ ሉሎች እዛውን ቀይና ነጭ ነገረን። ተዛም ሌላ ያለ ብዙ አይነት ሉሎች ተጅስሙ ላይ ተንተከንፉ ላይ ይረግፋሉ። እስናዱ ቀውይ። صفة ثياب جبريل عليه السلام የጅብሪል የልብሱ ሁኔታዎች። عن عبد الله بن مسعود رضي الله عنه قال رأى رسول الله صلى الله عليه وسلم جبريل بحلة خضراء أخضر ኮምበሌት ተላይም ተታችም አንድ አይነት የሆነ ልብስ ለብሶ አዩት ጅብሪል። قد ملأ ما بين السماء والأرض ሰማይና መሬት መካከል ያለን ዘግቶ ነው ያዩት ሞልቶ። ኢማም ሙስሊም አውርተውታል። ኢማም አህመድም እንደዚሁ أخرجه ኢማም አህመድ 3740 ላይ፣ ትርሚዚ 3283 ላይ وعندهما من رفرف بدل خضراء ولم يخرجه مسلم። እዚህ ግን ሙስሊም አውርተውታል ይላል፣ ሙስሊም አላወሩትም እያሉ ነው ታች መሐቂቅ ማየት ግድ ይላል። عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال رأيت جبريل صلى الله عليه وسلم ጅብሪልን አየሁ አሉ منهبطا ከላይ ወደ ታች ሲወርድ قد ملأ ما بين الخافقين يعني ملأ ما بين السماء والأرض ማለት ነው። መሬትና ሰማይ መሃል ያለን ሞልቶ عليه ثياب سندس የሐር ልብስ ላዩ ላይ አላሉ معلق بها اللؤلؤ والياقوت እዛ ሱንዱሱ ሐሩ ላይ ቀይ ሉልና ሉሎች ቀይም ሉል ማንኛውም ሉል ተንጠልጥሎበታል። رواه አቡ ሸይኽ አልዓዘማ የሚባል ኪታብ ላይ አውርተውታል። ሙስሊምም እንደዚሁ እያሉ ነው።
አቡ ሸይኽ ማን ናቸው?
አቡ ሸይኽ አልዓዘማ የሚባል ኪታብ አላቸው እያሉ ነው። ስማቸውን ግን ምንም አልገለጸልኝም። ولابن جرير ተፍሲራቸው ላይ ابن جرير الطبري عن ابن عباس رضي الله عنهما قال ጀብራኢል ማለት ትርጉሙ ምንድነው? አብዱላህ ማለት ነው። ጀብራኢል። ሚካኤል ማለት ደግሞ ዑበይዱላህ ማለት ነው። وكل اسم فيه ኢል ኢል ያለው ስም ሁላ እስራኤል ለምሳሌ كل الطعام كان حلا لبني إسرائيل ይላል። ኢል ያለው ጀብራኢል፣ ሚካኤል ምን ማለት ነው? فهو عبد الله ኢል ኢል ያለው فهو عبد الله። وله አሁንም ኢብን ጀሪር الطبري ተፍሲራቸው ላይ ዓሊይ ብን አልሁሰይን مثله እንደዚሁ وزاد وإسرافيل عبد الرحمن እስራፊል ያለው ደግሞ አብዱራህማን ማለት ነው ይላሉ። ጅብሪል أفضل الملائكة ነው ከመላኢኮች ሁላ በላጭ። روى الطبراني في المعجم الكبير لا ያወርተውታል ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم ألا أخبركم بأفضل الملائكة جبرائيل ከመላኢኮች ሁላ ትልቅን ግዙፍን ዋናን አልነግራችሁም ጅብሪል ነው እሱ አሉ። خشية الملائكة من عصيان الله تعالى መላኢኮች አላህን ለማመጽ የሚፈሩ ስለመሆናቸው ነው። ደግሞ አሁን عن أبي عمران الجوني أنه بلغه ለዕምራን አልጀውኒ ደረሰው أن جبرائيل أتى النبي صلى الله عليه وسلم ጅብሪል ነብዩ ጋር መጣ وهو يبكي እያለቀሰ فقال له رسول الله صلى الله عليه وسلم ما يبكيك ምንድነው የሚያስለቅሰ ጅብሪል አሉት ነብዩ። فقال وما لي لا أبكي ለምን ምንም የማላለቅስበት ምክንያት ምን አለ? فوالله ما جفت لي عين منذ خلق الله النار አላህ እሳትን ፈጠረ ጀምሮ አይኔ ተንባ አላቆመችም አልደረቀችም። مخافة أن أعصيه فيقذفني فيها ወንጅሌው እሳት ይጥለኛል ብዬ ፈርቼ እንደው ተለታት አንድ ቀን አምጬ እሳት ይጨምረኛል ብዬ ፈርቼ እሳትን ተፈጠረ ጀምሮ አይኔ እንባ ቆማ አታውቅም። رواه ኢማም አሕመድ في الزهد ያሉ ነው። በይሀቂም ሹዕብ الኢማን አውርተውታል። الملائكة لا تنزل إلا بأمر الله መላኢኮች በአላህ ትእዛዝ እንጂ ዝም ብለው የማይወርዱ ስለመሆናቸው የመጣን ይጠቁማል። 65ኛ ሐዲስ ነው። وللبخاري ቡኻሪ እንዳወሩት 2218 እንደዚሁም 4731 ላይ አውርተውታል። ሐዲስ ቁጥር عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لجبرائيل ለጅብሪል ምን አሉ ነብዩ صلى الله عليه وسلم ألا تزورون أكثر مما تزورون እስከዛሬ ከምትዘይረን በበለጠ ቶሎ ቶሎ እየመጣ በብዙ አትዘይረንም እንደ ጅብሪል አሉ።
اللهم صل وسلم على
فنزلت ሱረቱ መርየም 64 አንቀጽ ላይ وما نتنزل إلا بأمر ربك በነፍሳችን እኮ እንደፈለግን አይደለንም ማለት ነው። በጌታ ፍቃድ እንጂም አንወርድም። له ما بين أيدينا وما خلفنا ከኋላችንም ከበስተፊታችንም ያለው ለሱ ነው። ዱንያም አኺራም ሁሉም የሱ ነው፣ እኛ አያገባንም። ومن ساداتهم ሚካኤል ከሳዳቶቻቸው ይጨመራል ሚካኤል عليه السلام وهو موكل بالقطر والنبات ሚካኤል በቡቃያና በዝናብ ኃላፊነት የወሰደ ነው። موكل ኃላፊነት የወሰደ ነው። قطر በዝናብ ነባት በበቃቃይ።
ኃላፊነት የወሰደ የሆነ ነው። كان النبي صلى الله عليه وسلم إذا قام من الليل يستفتح فيقول اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض إلى آخره። ለሊት ብድግ ብለው ሲነሱ رب جبرائيل وميكائيل وإسرافيل فاطر السماوات والأرض እያሉ ዱዓ ያደርጋሉ። ሰላሳ ጀብራኢል፣ ሚካኤል፣ ኢስራፊል ክብር ያላቸው ሳዳቶች ውስጥ ናቸውና ነው። وروى الإمام أحمد ኢማም አሕመድ ሙስነዳቸው ላይ እንደዋሩት أن رسول الله صلى الله عليه وسلم قال لجبرائيل ما لي لم أر ميكائيل፣ ለምንድን ነው እኔ ሚካኤልን የማላየው ጅብሪል አሉት ነብዩ صلى الله عليه وسلم። ضاحكا قط ጭራሽ ስቆ የማላየው ጭራሽ ስቆ አልሳቀም ይባላል። ማ ሚካኤል እንዲያው ጭራሽ ሚካኤልን ስስቅ የማላየው ለምንድን ነው ጅብሪል ሆይ አሉ ነብዩ صلى الله عليه وسلم። قال ما ضحك ميكائيل منذ خلقت النار አላቸው። እሳት ተፈጠረ ጀምሮ ስቆ አያውቅም ሚካኤል ተጭንቀት የተነሳ ማለት ነው። የእሳት ልሆን እችላለሁ የሚል እሱም ጅብሪልም ለምንድን ነው የምታለቅሰው አልቅሶ ሲመጣ ለምንድን ነው ሲሉት فوالله ما جفت لي عين منذ خلق الله النار ብሎ ቅድም አሳልፈናል። አላህ እሳትን ተፈጠረ ጀምሮ አይኔን ባላቆመችም ወንጀል ወንጀል እሳት ይጨምረኛል ብዬ ፍራቻ ሲል እየተናገረበት ምክንያት ይኖራል። ومن ساداتهم إسرافيل አሁንም ተመላእክቶች ዋና ውስጥ እስራፊል ጥሩምባ የሚነፋው ነው عليه السلام። وهو أحد حملة العرش አርሽን ከሚሸከሙትም አንዱ ነው። وهو الذي ينفخ في الصور በጥሩምባ የሚነፋ እሱ ነው። الصور قرن لا يعلم عظمة خلقته إلا الله عز وجل وفيه أرواح بني آدم فإذا نفخ فيه إسرافيل خرجت منه كل روح ودخلت في بدن صاحبها. قال تعالى ثم نفخ فيه أخرى فإذا هم قيام ينظرون. ينفخ فيه إسرافيل عليه السلام فتطير الأرواح كل روح إلى جسمها እየሄደች ትገባለች ይላል። የየአካሏ እየሄደች ትገባለች። تهيؤ ملك النفخ في الصور ጡርምባውን የሚነፋው መላኢካ የተዘጋጀ መሆኑን ይጠቁማል። በሱር በጡርምባው ላይ እንደዚህ ተዘጋጅቶ ነው ያለው ንፋስ ሲባል ብቻ ለመንፋት። روى الترمذي وحسنه 2431 ቁጥር ላይ ትርሚዚ ሐዲስ ቁጥር ላይ እንደዋሩት والحاكم ሐኪምም እንደዚሁ እንደዋሩት አውርተውታል። عن أبي سعيد الخدري رضي الله عنه قال قال صلى الله عليه وسلم كيف أنعم አሉ እንዴት እጣቀማለሁ አሉ ጎናጸፋለሁ እንዴት። وصاحب القرن እስራፊል ነው ጥሩምባው ባልተቤት قد اقتلم القرن ጥሩምባውን ባፉ ይዞ وأصغى سمعه ينتظر متى يؤمر فينفخ ጆሮውን እንደዚህ ጣል አድርጎ እያዳመጠ አሉ እየጠበቀ ሲታዘዝ ሊነፋ። قالوا فما نقول يا رسول الله صلى الله عليه وسلم ምን እንበል እንግዲህ መልእክተኛው አሏቸው። قال قولوا حسبنا الله ونعم الوكيل على الله توكلنا። حسبنا الله አላህ በቂያችን ነው፣ ونعم الوكيل ያማረ መጠጊያችን ነው፣ على الله توكلنا በአላህ ተመክተናል ብላችሁ በሉ አሉ። እስራፊል من حملة العرش መሆኑን ቅድም እንዲያሳልፍ ነው። ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال إن ملكا من حملة العرش يقال له إسرافيل ከሐመለተ الዓርሾች መላኢካ እስራፊል የሚባል زاوية من زوايا العرش زاوية አቅጣጫ ማለት ነው። من زوايا العرش ተአርሽ አቅጣጫ በኩል ሆኖ على كاهله ትከሻው ላይ زاوية من زوايا العرش ይሄ አንድ ጎን ማለት ነው። زاوية ማለት ታዛ ታንድ በኩል ያለው ታዛ የአርሽ ታዛ በካሂሉ እዚህ ትከሻው ላይ ነው። قد مرقت قدماه في الأرض السابعة እግሮቹ ሰባተኛው መሬት እዛ ጠልቆ ይዟል። في الأرض السابعة السفلى መጨረሻው ሰባት መሬት ማለት ነው። في الأرض السابعة السفلى ታች ሰባተኛው መሬት መጨረሻው እዛ مرقت قدماه እግሮቹ እዛ ገብተዋል። ቸክሎ ነው ወድሮ ያለው ማለት ነው። ومرق رأسه في السماء السابعة العليا ራሱ ደግሞ ከሰባት ሰማይ በላይ ወጥቶ የዓርሽን زاوية من زوايا العرش በዚህ በካሂሉ በትከሻው ይዟል። عجيب. رواه الشيخ وأبو نعيم في الحلية، رواه أبو الشيخ وأبو نعيم في الحلية، أبو الشيخ في العظمة، أبو نعيم في الحلية أورتوتال. وروى أبو الشيخ هنا مع عظمة من بالكتابة يعني الأوزاعي قال ليس أحد من خلق الله أحسن صوتا አንድም ከአላህ ተፈጠረው ፍጡር ድምፁ የሚያምር የለም من إسرافيل እንደ ኢስራፊል ድምፁ ያምራል። فإذا أخذ في التسبيح ተስቢህ ለማድረግ ሲጀምር قطع أهل السبع سماوات ሰባት ሰማይ ላይ ያሉ አጠቃላይ ያቆማሉ። صلاتهم وتسبيحهم ሶላትና ተስቢሃቸውን ያቆማሉ እሱን ለማዳመጥ። ومن ساداتهم ملك الموت አሁን ተዋናቸው ውስጥ መለከል መውት እንዲሁ عليه السلام ولم يجي مصرحا باسمه في القرآن የመለከል መውት ስም ቁርአን ላይ በግልጽ አልመጣም። ولا في الأحاديث الصحيحة ሶሒህ ሐዲስም ላይ አልመጣም። አዝራኤል የሚባል ስም የለውም። ትክክለኛ ስሙ መለከል መውት ነው። وقد جاء في بعض الآثار تسميته بأزرائيل እንደው بعض الآثار ላይ አዝራኤል የሚባል መጥቷል። ግን ትክክለኛ ስሙ መለከል መውት ነው። قاله الحافظ ኢብኑ ከሲር ተፍሲራቸው ላይ እንዲሁም አልቢዳያ ወኒሃያ የሚባለው ላይ የገለጹበትና ያብራሩበት ሁኔታ ይኖራል ነው። وقال إنهم بالنسبة إلى ما هيأهم له أقسام زلብና ቆመው ይሻላል።
ብናቆም ይሻላል።
صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.